ክቡራንና ክቡራት የመቅረዝ ሚዲያ ቤተሰቦች እና ታዳሚዎች እንደምን አላችሁ? እንደምንስ ከረማችሁ? እኔ አለሁ እግዚአብሔር ይመስገን ደህና ነኝ። ዛሬም እንግዲህ እንደተለመደው አንድ አጭር ዝግጅት ይዤ መጥቻለሁ ማለት ነው። እስከ ዝግጅቱ ፍጻሜ ድረስ አብራችሁኝ እንድትቆዩ ከወዲሁ ግብዣዬ ነው። እንግዲህ ይህ ስራ በተወሰነ መልኩ የድምፅ ችግር እንዳለበት እና ሚዲያችን መቅረዝ ሚዲያ ለዩቲዩብ ስራው የሚያስፈልጉትን ወሳኝ ቁሳቁሶችና ግብአቶች እንዲሁም መሳሪያዎች ስላላሟላ በትዕግስት እንድትከታተሉኝ እጠይቃችኋለሁኝ። አሟልተን fully የተሟላ አገልግሎት የምንጀምርበት ጊዜ እስከሚመጣ ድረስ ያው በትዕግስት ከጎናችን እንድትቆሙ ጥሪያችን እናቀርባለን ማለት ነው። ዛሬ ይዤላችሁ የመጣሁት ጉዳይ የንግድ አደረጃጀቶች ወይም የንግድ ድርጅቶች የምስረታ አይነቶች የሚል ርዕስ ነው። ከዚህ ርዕስ ውስጥ የግለሰብ ነጋዴ የሚለውን ብቻ ነጥለን እናያለን ማለት ነው። በቀጣይ በሌላ ዝግጅት ደግሞ ሌሎች የንግድ ድርጅት አመሰራረት ወይም የምስረታ አይነቶችን የምናይ ይሆናል ማለት ነው። እስከ ዝግጅቴ አብራ እሺ፣ የመጀመሪያው እንግዲህ አሁን የግለሰብ ነጋዴ ወይም የግለሰብ ነጋዴ የሚለውን ነው የምናየው። የንግድ ድርጅቶች በአደረጃጀታቸው እና በአሰራራቸው የተለያየ አይነት አደረጃጀት ያላቸው ድርጅቶች ይኖራሉ ማለት ነው። አንዳንዴ ለትርፍ የተቋቋሙና አትራፊ ያልሆኑ ብለን በሁለት ክፍል ልናያቸው እንችላለን። በሌላ በኩል ደግሞ በግል ባለቤትነት የተያዙና በመንግስት የተያዙ ብለን ከፍለን ልናያቸው እንችላለን። በኢትዮጵያ case ለምሳሌ እንደ ኢትዮ ቴሌኮም፣ ኢትዮጵያ ንግድ ባንክ፣ እንደ ሜቴክ ያሉት በመንግስት የተያዙ የንግድ ድርጅቶች ናቸው ማለት ነው። በእኛ ሀገር context እንግዲህ በመንግስት የተያዙ የንግድ ድርጅቶችን ሳንጨምር ሶስት አይነት የንግድ ስራ ውስጥ የተሰማሩ የአደረጃጀት አይነቶች አሉ። እነሱም የመጀመሪያው የግለሰብ ነጋዴ ነው። ዛሬ በዚህ ባጭር ባጭሩ የምንገልጸው። ሁለተኛው የንግድ ማህበራት ናቸው። በንግድ ማህበራት ውስጥ በርከት ያሉ የማህበራት አይነቶች አሉ ማለት ነው። ሌላ ጊዜ እናያቸዋለን። ሶስተኛው ደግሞ የህብረት ስራ ማህበራት የምንላቸው ናቸው። የህብረት ስራ ማህበራት ደግሞ ምንም እንኳ የንግድ ባይሆኑም በባህሪያቸው ነገር ግን የመሸጥና የመለወጥ ስራ ይሰራሉ እና ያው ሸቀጥና አገልግሎትና ምርቶችን ስለሚያቀርቡ ያው የንግድ ስራ ስለሚያከናውኑ ነው። Fundamentally ግን በመሰረታዊነት የማትረፍ አይደለም የነሱ ዓላማ። ይህንንም በቀጣይ ዝግጅት በዝርዝር የምናየው ይሆናል ማለት ነው። እነዚህ የንግድ ድርጅቶች በእያንዳንዳቸው የተለየ ባህሪ እና ውስጣዊ አደረጃጀት እንዲሁም የራሳቸው የሆነ ጠቀሜታና ጉዳትም ይኖረዋል ማለት ነው። አሁን የግለሰብ ነጋዴ ወይም የግል ኢንተርፕራይዝ የምንለውን እንመልከት። ይህ የንግድ ድርጅት አይነት በአንድ ሰው የግል ሀብት የሚመሰረትና የሚተዳደር ሲሆን የድርጅቱ ባለቤት በድርጅቱ አጠቃላይ እንቅስቃሴ ብቸኛ ውሳኔ ሰጪ አካል የሆነበት አደረጃጀት ነው ማለት ነው። የዚህ አይነት ድርጅቶች አብዛኛውን ጊዜ ብዙ ካፒታል እና ሙያዊ የሆነ እውቀት የማይጠይቁ ስራዎች ላይ ሰዎች በቀላሉ የንግድ ፈቃድ አውጥተው የራሳቸውን የንግድ ስራ የሚሰሩበት አደረጃጀት ነው ማለት ነው። እንግዲህ ከዚህ የምንማረው ብዙ ካፒታል እንዲሁም intensive የሆነ ወይም ጥልቅ የሆነ ሙያዊ እውቀት በማይጠይቁ ስራዎች ነው እነዚህ የንግድ አይነቶች የሚመሰረቱት ማለት ነው። ማንም ሰው እንደፈለገ መግባት መውጣት ስለሚችል ማለት ነው። በመሆኑም ብዙ ሰዎች የሚመርጡትና የተጠቃሚዎች ቁጥር ከሌሎች የአደረጃጀት አይነቶች ጋር ሲነጻጸር ከፍተኛውን ድርሻ የሚይዝ ሆኖ እናገኘዋለን ማለት ነው። እንደዚህ አይነት የንግድ ድርጅት ለመመስረትና የንግድ ምዝገባ ለማድረግ በኢትዮጵያ የንግድ ሕግ በኢትዮጵያ የንግድ ምዝገባና ፈቃድ አዋጅ ቁጥር 686/2002 መሰረት ማለት ነው እንዳጠቃላይ። እሺ፣ የግለሰብ ንግድ ጠቀሜታውን እንመልከት። አሁን አንደኛ ጠቀሜታ በቀላሉ የሚመሰረት መሆኑ ነው። የዚህ አይነት የንግድ ድርጅት ለመመስረት ከሌሎች ሰዎች ጋር መሻረክ፣ የጋራ ስምምነት ላይ መድረስ ወዘተ የማይጠይቅና ሙሉ በሙሉ በግለሰቡ ውሳኔ ላይ የተመሰረተ በመሆኑ ሂደቱን ቀለል ያደርገዋል ማለት ነው። ሌላው በአነስተኛ ካፒታል ይመሰረታል። የዚህ አይነት የንግድ ድርጅት ለመመስረት የሚያስፈልገውን የካፒታል መጠን የሚወስን ሕግ ባይኖርም የግለሰቡ የመረጠውን የንግድ ስራ ማስኬድ እስከቻለ ድረስ አነስተኛ በሆነ ካፒታል ሊመሰረት ወይም ሊጀምር ይችላል ስራው ማለት ነው። የንግድ ስራ ብቸኛ ተጠቃሚ ያደርገዋል። የንግድ ስራውን የሚመራው የሚያስተዳድረው የሚመራውና የሚያስተዳድረው ራሱ ግለሰቡ ስለሆነ በንግድ ስራ እንቅስቃሴ የሚገኘውን ጥቅምም እንዲሁ ብቸኛ ተጠቃሚው ራሱ ይኸው ድርጅቱ ባለቤት ነው ማለት ነው። ሌላው ጠቀሜታ ምንድነው? ድርጅቱን የመምራት ነፃነት አለው። የንግድ ድርጅቱ አጠቃላይ እንቅስቃሴ ማለትም ድርጅቱን የመምራት፣ የማስፋፋት፣ ካስፈለገም ደግሞ የማፍረስ ወይም የመዝጋት ሰራተኛ የመቅጠር ወይም የማሰናበት ወዘተ ውሳኔዎች ያለማንም ጣልቃ ገብነት በድርጅቱ ባለቤት የሚወሰኑ ናቸው ማለት ነው። ቀጣዩ የንግድ ሚስጥር ከመጠበቅ አኳያ የንግድ ሚስጥሩ የተጠበቀ ነው የሚሆነው። አጠቃላይ የንግድ እንቅስቃሴው የሚመራው በግለሰቡ ስለሆነ ለንግድ ስራ ጠቃሚ ናቸው የሚባሉና በሚስጥር መያዝ ያለባቸው ጉዳዮች በራሱ በባለቤቱ ብቻ የተያዙ በመሆናቸው ከራሱ ፈቃድ ውጭ በሆነ መንገድ ሊባክኑ አይችሉም ማለት ነው። ሌላው ግብር ከመክፈል አኳያ ነው። በአንድ ግለሰብ የሚመራ የንግድ ድርጅት ግብር የሚከፍለው አንድ ጊዜ ብቻ በመሆኑ በግብር አከፋፈል ረገድ ተጠቃሚ ነው ማለት ነው። ጉዳት አለው ደግሞ ማንኛውም ነገር ሁሉም የንግድ ድርጅቶች የራሳቸው የሆነ ጠቀሜታና ጉዳት አላቸው። ከዚህ ከግለሰብ አደረጃጀት ከግለሰብ የንግድ ባለቤትነት ጋር ተያይዞ የሚነሱ ጉዳቶች ምን ምን ናቸው የሚለውን አሁን እንመልከት። የመጀመሪያው ኃላፊነቱ ያልተወሰነ መሆኑ ነው። በአንድ ግለሰብ የሚመሰረት የንግድ ድርጅት ኃላፊነቱ ያልተወሰነ በመሆኑ የዕዳ ተጠያቂነቱ ከድርጅቱ ሀብት አልፎ የግል ንብረቱን ጭምር የሚነካ ይሆናል ማለት ነው፣ ኪሳራ ሲያጋጥመው። ሌላው ብዙ ሰራተኞች የማይመርጡት አደረጃጀት ነው። ይሄ ብዙ ጊዜ በአንድ ግለሰብ የሚመሰረቱ የንግድ ድርጅቶች ላይ ሰራተኞች ያላቸው የመቀጠር ፍላጎት ዝቅተኛ ነው። ለዚህም ምክንያት የሚሆነው በስራ ላይ ስጋት ስለሚያድርባቸው ነው። ይህም በድርጅቱ እድገት ላይ ከፍተኛ የሆነ አሉታዊ ተጽዕኖ የማሳደር አቅም አለው ማለት ነው። ሌላውና ሶስተኛው የድርጅቱ ቀጣይነት አስተማማኝ ያለመሆን ነው። በአንድ ግለሰብ የሚመሰረቱ የንግድ ድርጅቶች በገበያ ውስጥ የመቆየት እድላቸው በአንድ ግለሰብ ውሳኔና አቅም ላይ የተመሰረቱ ናቸው። ስለሆነም በኪሳራ፣ በባለቤቱ ህመም ወይንም ሞት ምክንያት በቀላሉ የሚዘጉና የሚፈርሱ አይነቶች ናቸው ማለት ነው። ሌላው አነስተኛ የፋይናንስ አቅም ነው። አነስተኛ የፋይናንስ አቅም በአንድ ግለሰብ የሚመሰረት ድርጅት የፋይናንስ ምንጩ ራሱ መስራቹ በመሆኑ ድርጅቱን ለማስፋፋት የሚኖረው የገንዘብ አቅም ውስን ይሆናል ማለት ነው። አበዳሪ ድርጅቶችም ለዚህ አይነቱ የንግድ ድርጅት የሚሰጡት የብድር መጠን ከሚኖረው አደጋ ወይም risk ጋር በማነጻጸር ስለሆነ ብድር የማግኘት እድላቸው እጅግ በጣም ዝቅተኛ ነው ማለት ነው። ድርጅቱን የማስተዳደር ችሎታ ውስንነት፣ በአንድ ግለሰብ የሚመሰረቱ የንግድ ድርጅቶች ውስጥ የንግድ ስራ መሪ፣ ፈጻሚና ተቆጣጣሪ ችግሮች ሲያጋጥሙ ውሳኔ ሰጪ ወዘተ የአንድ ድርጅት ባለቤት ብቻ ነው። አንድ ሰው ደግሞ ሁሉንም ለመስራት የሚያስችል በቂ የሆነ እውቀትም ሆነ ጊዜ ሊኖረው አይችልም እና ስለሆነም ድርጅቱን በማስተዳደርና ትርፋማ ሆኖ እንዲቀጥል በማድረግ ከፍተኛ የሆነ ውስንነት ያጋጥመዋል ማለት ነው። እንግዲህ ክቡራንና ክቡራት የመቅረዝ ሚዲያ ታዳሚዎችና እንዲሁም ቤተሰቦቼ አብራችሁኝ ስለነበራችሁ እጅግ በጣም አመሰግናለሁኝ። ለዛሬ አዘጋጅቼላችሁ የነበረው ዝግጅት ይህን የሚመስል ነው። በቀጣይ በሌላ ዝግጅት እስከምንገናኝ ድረስ ቸር ሰንብቱ። አመሰግናለሁ።